ስምንተኛ፣
አህመድዋ ስሙ የሚጠራው፣ አህመድዬ ጨለማን ያስነሳው፣ አህመድዋ ኩፍርን የጨረሰው፣ አህመድዋ ባለም ላይ ውለደው፣ አህመድዋ ጠብ ከሜዳው እምቢ፣ አህመድዋ ሲወለዱ ነቢ።
አህመድዬ ስሙ የሚነሳው፣ ጨለማውን ያስነሳው፣ አህመድዬ ኩፍርን የጨረሰው፣ አህመድዬ በዓለም ላይ ዊላዳው፣ አህመድዬ እንጠብቅ ከሜዳው፣ አህመዴዋ ሲወለዱ ነቢ ይላል። ገና እኮ ቆይ፣ በእንግሊዝኛ past, present, future የሚባል ነገር አለ የለም? አላ። ምንድን ነው እያለ ያለው? አህመድዬ እንጠብቅ ከሜዳው፣ አህመዴዋ ሲወለዱ ነቢ ሊጠብቅ ነው። እንግዲህ የአዲስ አበባው ልጅ ከ1400 ዓመት በፊት ተወልደው የሞቱትን ነቢ ድጋሚ ሲወለዱ እንግዲህ ሊያይ ነው በሱ ቤት። ክህደት ነው አይደለም ይሄ? ነቢዩ ድጋሚ መወለድ ይችላሉ፣ ድጋሚ መምጣት ይችላሉ። ምን አሉ ስለ ራሳቸው ሲናገሩ? የመጀመሪያ ከቀብሬ ቀብሬ ተከፍቶልኝ መወጣው እኔ ነኝ አሉ። ያን ቀን ነው የሚወጡት። ያውም ተወልደው አይደለም። የሥራ መዝገባችን ሊሰጠን ህዝቦች ጠቅላላ ከሳቸው በኋላ ምድር ለጥ ተደርጋ ሊቀሰቀሱ። ተመልከቱ። እንዲህ አይነት የሂንዱ እምነት፣ ሂንዱዎች ናቸው። ህንድ አካባቢ ያሉ ሰዎች ስጋ ይበሉ። ለምንድን ነው ስጋ የማትበሉት ሲባሉ ምን ይላሉ? ድጋሚ ስለምንፈጠር ይላሉ። የራሳቸው እምነት ነው ምነግራችሁ። ሞተን አንቀርም፣ ድጋሚ ስንፈጠር እንስሳ ሆነን ልንፈጠር ስለምንችል፣ ወንድማችን ሊሆን ስለሚችል እሱን አርደን አንበላም። በሬውን እኮ ነው ወንድማችን ሊሆን የሚችል የሚሉት። አያችሁልኝ ሰው ያለበትን ክህደት። ያን እምነት ደንዝዞ የለ ልጁ ሁብ በሚል ስም ይኸው ልድገምላችሁ። አህመድዬ በዓለም ላይ ዊላዳው፣ አህመድዬ እንጠብቅ ከሜዳው፣ አህመዴዋ ሲወለዱ ነቢ። ይሄ እኔ ቃል ነው፣ እነሱ ነው ያሉት እኮ። ነቢዩ ሲወለዱ እንጠብቅ ሊያያቸው ነው። አሚና ድጋሚ ትመጣለች። ምንድን ነው እየተሰራ ያለው? አንድ ሰው ሐሺሽ እንኳን ቢወስድ፣ ሐሺሽ አወቃችሁ? ወጣቶች ናችሁ መቼም ትሰማላችሁ። ሐሺሽ ማለት አቅል ያስታላል። ሐሺሽ የወሰዱ ሰዎች ልብሳቸውን አወለቁ ይባላል ነው አይደለም? ልብሳቸውን ያወልቃሉ። መጥፎ መጥፎ ነገር ሲሰሩ ለነሱ ምን እንደው አንድ ሰው የተውሂድ ሰው ነው ቢባል ሐሺሽ እንኳን ቢወስድ ይሄን ሁሉ ሽርክ ማባረቅ ይችላል እንዴ? ጥይቱ ባረቀበት ይባላል አይደል? ሐሺሽ እንኳን ቢወስድ ሰው በሽርክ ጉዳይ አቅሉን እንዲያይስትም። እነዚህ እኮ ጤነኛ ነን ብለው ነው እኮ መስጂድ በር ላይ ነው እኮ አይደል እንዴ ይሄን ሁሉ ሽርክ የሚያዘንቡት። በቪዲዮ እየተቀረጸ አንድ ሰው ሳይደነዝዝ፣ መሳሪያ ሳይደቀንበት፣ ሳይገደድ እንዴት ይሄን ሁሉ ክህደት ያዘንባል?